በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐዲስ ሐዋርያ ብርሃን ዘኢትዮጵያ ጻድቁ አባታችን አቡነ ተክለ ሃይማኖት። አባታቸው ጸጋ ዘአብ፣ የእናቱ ስም እግዚአርያ ነው። እሊህም ቅዱሳን ለኢትዮጵያ ሃይማኖት ብርሃን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአርያ መካን ስለሆነች ልጅ ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም አገር ያሉ የዳሞት ገዢ ሞቶሎሚን ሰይጣን አነሳሳው። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የሀገር መኳንንቶችንም በየተራቸው ሚስቶቻቸውን ይሰጡታል። ከማርከውም ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል። በዚህም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብ ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔርም ፈቃድ በባህሩ ውስጥ ተሸሸገ። ሚስቱ እግዚአርያም ወታደሮቹ ማርኳት ወደ ሞቶሎሚ አደረሷት። ባያትም ጊዜ ውበቷን ላይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽማግሌዎችን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሽልማት አስጊጣም የጋብቻ ሥርዓትንም ማዘጋጀት ጀመረ። ለሰርጉም እንደሰበሰቡ ወደ መኳንንቶች ሁሉ ላከ። እግዚአርያም ይህን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያጸናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎትን አደረገች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊው ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዞራሪ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቁሟት። ባሏ ጸጋ ዘአብ ከማዕጠንት ጋር በወጣ ጊዜ እንደተሸለመች ቆማ አያት። አድንቆ በልቡ ይህች ሴት ምንድናት? ወደዚህ ማን አመጣት? አለ። የማዕጠንቱን ሥራ ጨርሶ በወጣ በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአርያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መሰማት በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው። ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። ጸጋ ዘአብና እግዚአርያ ቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትም አስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ተአምራትንም እያደረገ ዕውቀትንና ኃይልንም ተመልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ዲያቆኑ ድቁና ይሾም ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚህም ዘመን በዛጉዌ መንግሥት እስክንድሪያ ሊቀ ጳጳስ አባ ብንያሚን ነበረ። ወደ ጳጳሱም በደረሱ ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተነገረለት። የድቁናው ሹመት ተቀብሎ ወደ ሀገሩ ተመለሰ። ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆን የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መልኩ የሚያበራ ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለት። እንዲህም አለው፣ ወዳዴ አትፍራ፣ እንግዲህ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህም ተክለ ሃይማኖት ይሆን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናትህ ማኅፀን መርጬ አክብሬሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታንን ታስነሳ ዘንድ ስልጣንን ሰጠሁ። ርኩሳንንም አጋንንትንም ከሁሉ ቦታ ታሳድዳቸዋለህ። ወደ ቤቱም በተመላለሰ ጊዜ ገንዘብን ሁሉ ለድሆችና ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ ምርኩዙን ይዞ በሌሊት ወጣ። ከዚህም በኋላ ወደ ጳጳሱ ሄዶ የቅስና ሹመት ተቀብሎ ለሸዋ ሀገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትን ሁሉ ሻረ። ረበሰ ውስጥ የሚኖሩ አጋንንት እስከ ሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛውም ወደ ዳሞት ምድር ሄዶ ብዙ ሟርተኞችና አስማተኞችን ጠንቋዮችና አሳመነ። ከሃዲ ሞቶሎሚ ብዙ ወራት ተቃውሞ በጉማሬ ማጥመጃ ውስጥ በጨመረ ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመልሳል። ደግሞም ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችንን ለመነው። እርሱም የክብር ባለቤት በጌታችን በኢየሱስ ክርስቶስ አሳምኖ ስም አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። ቀናውንም መንገድ የሚያጣምም ሟርተኛንም አጠፋቸው። ከዚህ በኋላ የክብር ባለቤት ጌታችን ስም ያደረገውን ድንቅ ተአምራቱን አይተው የሀገር ሰዎች ሁሉም ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያኗም ሰርቶላቸው ቤተ ክርስቲያንን ሥርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህም ሁሉ ጋር በጾም በጸሎት በስግደት ሁሉ ጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተማራቸዋል። የክብር ባለቤት የሆነ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስን በማመን ያጸናቸዋል። ከዚህ በኋላ በኤልያስ ሰረገላ ተመጥቆ ወደ አምሃራ ሀገር ሄዶ በገደል ተጸምዶ ወደሚኖር መነኩስ ወደ አባ ጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንዲትም የሚኖሩ መነኮሳትም ያገለግላቸው ነበር። የሞተውንም እስከ ማንሳት ድረስ ከደዌያን ይፈውሳቸው ነበር። በዚያ 12 ዓመት ከሆነ በኋላ ሐይቅ በሚባል ቦታ ወደሚኖረው ወደ ጻድቁ ቅዱሱ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄዶ ከእርሱም የምንኩስና ልብስ ቀሚስና ቅናት ተቀበለ። ከዚህም ወደ ደብረ ደሞ ሄዶ አቡነ አረጋዊ አራተኛ ከሆነው ከአባ ዮሐኒ ዘንድ ቆብና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቃነ ጳጳሳቱ ቡራኬን ተቀበለ። በዚያም ወደ ሸዋ ምድር ተመልሶ የአባት ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በበረሃም በአንድነት ኖሩ። ከዚያም ግራሪያ ወደሚባል አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም በዚያ አይወጣም ነበረ። ከጥቂት ቅጠልም በቀር እህልን አይቀምስም። መጠጡም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በእርሳቸውም አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎት በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም፣ እንዲሁ ሴቷ ወንዱ ወንድ እንደሆነ አታውቅም። በዚህም በኋላ መጠጊያ ሰርቶ በፊቱ በኋላ በቀኙ በግራዋ የተሳሉ ፍላጻዎች ተከለ። ይህም ማድረጉ በመደገፍና በመተኛት እንዳያርፍ በዚያም እግሩም ከቅልጥሙ እስቲሰበር 7 ዓመት ቆመ። ከዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ።
ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር የእመቤታችን የቅድስት ድንግል ማርያምን ክብር ነቢያትና ሐዋርያት ሁሉም ሰማዕታት፣ ጻድቃን፣ ጳጳሳት፣ አለቆች፣ የመላእክት አለቆች ሰራዊቶችም ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ መከራዬ መሰልከኝ፣ እኔም በመንግስቴ ከኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካምህ ተፈጸመልህ፣ በእኔ ዘመድም የምቀበለው ሆነ። ከእንግዲህ መንግሥተ ሰማያትን ትወርስ ዘንድ ና። እነሆ ስምህን የሚጠራ መታሰቢያን ለሚያደርግ ገድልህን ለሚጽፍ ለሚያነበውና ለሚሰማውም ቤተ ክርስቲያንን ለሚሰራ በስምህ መባ ለሚሰጥ ለድሆችና በስምህ የሚመጸውተውን በመታሰቢያም ቀን ለሚቆርብ ስላንተ በጎ ሥራ ለሚሰራ ሁሉ እኔ እስከ 10 ትውልድ እምርለታለሁ። አባታችን እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚህም በኋላ አባታችን በአንድ በሽታ ከዚህም በኋላ አባታችን በንዳድ በሽታ ጥቂት ታመመ። እድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርጅና አረፈ። በዘሩና በመማገስ ክብረው በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም ከአባታችን ከጻድቁ አቡነ ተክለ ሃይማኖት ጸሎት ይማረን፣ በረከቱም ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያደርግልን። የክርስቲያን ወገኖቹ ጋር ለዘላለም ትኑር ለዘላለሙ አሜን።